በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ መለኮት አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ አምነን በክብር ከፍ የሚል እግዚአብሔር እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትናንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠር ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባህሪ ምሕረቱ የማይለካ፣ ቅድመ ዓለም የነበረ እርሱ ለዘላለም ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት ግን አንድ ነው። ሊለያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት ነው። ሊዳስሱት የማይቻል የኃይል መንፈስ ነው። ኃያላት ሊቋቋሙት የማይቻላቸው የማይሾሙት ንጉሥ እንደ መለኮቱ ነው። አምላካችን እንደ ቸርነቱ አባታችን በሰውና በመላእክት ዘንድ አንዲት ስግደት ይሰግዱለታል። ለእርሱ ክብር ምስጋና ይገባል ለዘላለሙ አሜን። እግዚአብሔር በገናንነቱ ታላቅ ነው። ሶስት ስም አንድ እግዚአብሔር፣ ሰማይ ምድርን በቃሉ የፈጠረ፣ ፀሐይ በቀን ጨረቃንና ከዋክብትን በሌሊት ያሰለጠነ እርሱ ከሃሊ ነው። እግዚአብሔር በቅድስናው የተቀደሰ ነው። ሶስት አካል አንድ ባህሪ ነው። ለአኗኗሩ ጥንት ወይም ፍጻሜ የለውም። ለዘመኑ ስፍር ቁጥር የለውም። የማያበድሩት ባለጸጋ፣ ጥበበኞችን ምክር የሚያጠፋ ጥበበኛ ነው። ኃያላት የማይነሳሱበት ጽኑ ነው። የትዕቢተኞችን ክንድ የሚያደቅ ኃያል ነው። አንደበት ሁሉ ለእርሱ ይገዛል። በሰማይም ቢሆን በምድርም የሚመስለውና የሚተካከለው የለም። እርሱ ብቻ ኃይልን ስልጣን በእጁ የያዘ ነው። አምላክ እንጂ ለዘላለሙ አሜን። የሕያው እግዚአብሔር ልጅ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተህ ሰው የሆንክ ጌታ ኢየሱስ ክርስቶስ በዚህች በዛሬቱ ዕለት ወደ እኔ ና። ጌታ ኢየሱስ ክርስቶስ ሆይ መጥተህ እርዳኝ፣ አድነኝም፣ ኃጢአቴንም ሁሉ አስተሰርይልኝ። የሚያስደነግጥ መለኮታዊ መብረቅ፣ የተንቦገቦገ መለኮታዊ ፍም፣ ተወርዋሪ መለኮታዊ ቀስት፣ የሚያቃጥል መለኮታዊ እሳት፣ የሚያበራ መለኮታዊ ፋና፣ የሚያንጸባርቅ መለኮታዊ ፀሐይ፣ ክቡን የሆነ እብነ መለኮት። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰይፈ መለኮት አንድ አምላክ በሚሆን በአብ ወወልድ ወመንፈስ ቅዱስ ስም አምነን በክብር ከፍ የሚል እግዚአብሔር እናመሰግነዋለን። እግዚአብሔር በጌትነቱ ምስጋና ገንዘቡ ነው። ያለ ትላንት ቀዳማዊ፣ ያለ ዛሬ ማዕከላዊ፣ ያለ ነገ ዳህራዊ፣ ዘመን የማይቆጠርለት ከዘመናት በፊት የነበረ፣ ፍጥረታትን ሁሉ ያለ ድካም የፈጠረ፣ የቸርነቱ ባህሪ ምሕረቱ የማይለካ፣ ቅድመ ዓለም የነበረ ለዘላለም ይኖራል። እግዚአብሔር በጌትነቱ የተመሰገነ ነው። በአካል ሶስት ሲሆን በመለኮት ግን አንድ ነው። ሊለያዩት የማይቻል ስውር፣ ሊቀርቡት የማይቻል እሳት፣ ሊዳስሱት የማይቻል የኃይል መንፈስ ነው። ኃያላን ሊቋቋሙት የማይቻላቸው የማይሾሙት ንጉሥ ነው። እንደ መለኮቱ አምላካችን እንደ ቸርነቱ አባታችን ሰውና መላእክት ዘንድ አንዲት ስግደት ይሰግዱለታል። ለእርሱ ክብር ምስጋና ይገባዋል ለዘላለሙ አሜን። እግዚአብሔር በገናንነቱ ታላቅ ነው። ሶስት ስም አንድ እግዚአብሔር በሰማይም በምድር በቃሉ የፈጠረ፣ ፀሐይን በቀን ጨረቃን ከዋክብትን በሌሊት ያሰለጠነ እርሱ ከሃሊ ነው። እግዚአብሔር በቅድስና የተቀደሰ ነው። ሶስት አካል አንድ ባህሪ ነው። ለአኗኗሩ ጥንት ወይም ፍጻሜ የለውም። ለዘመኑ ስፍር ቁጥር የለውም። የማያበድሩት ባለጸጋ ነው። የጥበበኞችን ምክር የሚያጠፋ ጥበበኛ ነው። ኃያላት የማይነሳሱበት ጽኑ ነው። የትዕቢተኞችን ክንድ የሚያደቅ ኃያል ነው። አንደበት ሁሉ ለእርሱ ይገዛል። በሰማይም ቢሆን በምድር የሚመስለው የሚተካከለው የለም። እርሱ ብቻ ኃይልን ስልጣን በእጁ የያዘ ነው። አምላክ ነው እንጂ ለዘላለሙ አሜን። የሕያው እግዚአብሔር ልጅ ከድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስ ነስተ ሰው የሆንክ ጌታ ኢየሱስ ክርስቶስ በዚህች በዛሬይቱ ዕለት ወደ እኔ ና። ጌታ ኢየሱስ ክርስቶስ ሆይ መጥተህ እርዳኝም አድነኝም፣ ኃጢአቴንም ሁሉ አስተሰርይልኝ። የሚያስደነግጥ መለኮታዊ መብረቅ፣ የተንቦገቦገ መለኮታዊ ፍም፣ ተወርዋሪ መለኮታዊ ቀስት፣ የሚያቃጥል መለኮታዊ እሳት፣ የሚያበራ መለኮታዊ ፋና፣ አንጸባራቂ መለኮታዊ ፀሐይ፣ ክቡነ የሆነ እብነ መለኮት፣ የሚያንቀጠቅጥ መለኮታዊ ግርማ፣ የተንቦገቦገ መለኮታዊ ነበልባል፣ ያማረ መለኮታዊ ጋሻ፣ ስኩር ኃይል መለኮት ጦር፣ የሚያቃጥል መለኮታዊ ግለት፣ አሸናፊ መለኮታዊ እዝን፣ የረቀቀ መለኮታዊ ስልጣን ወይም ኃይል መለኮት ብልጭታ እና ነጸብራቅን የሚያበራ መለኮታዊ ፋና፣ ጸዳል የተሳለ መለኮታዊ ሰይፍ፣ የሚያስፈራ መለኮታዊ ቃል፣ አስደናቂ መለኮት ነበልባል፣ የሚቆራረጥ መለኮታዊ ገጀሞ፣ የሚያበራ መለኮታዊ ወርቅ፣ ንጹሕ መለኮታዊ ባህሪ፣ በሊህ መለኮታዊ ምሳር፣ ምጡቅ መለኮታዊ ተራራ፣ የተነጣጠረ መለኮታዊ ቀስት፣ ትኩስ መለኮታዊ ቀስት፣ ነበልባሉን ያስረዘመ መለኮታዊ እሳት፣ አሸናፊ መለኮታዊ ኃይል፣ ገዥነት ያለው መለኮታዊ ገናንነት፣ የአድማስ ስፋት ያለው መለኮታዊ ብርሃን፣ በእሳት የተከበበ መለኮታዊ ዙፋን ነው። እውነት በእውነት ለዘላለሙ አሜን። ሰይጣናትን ቀጥቅጦ ያጠፋው ጽኑ በትር እርሱ ኢየሱስ ክርስቶስ ነው። መስቀል ላይ ሳለ የገሃነምን እሳት ጠባቂ ጭፍሮች ያስደነገጣቸው እርሱ ኢየሱስ ክርስቶስ ነው። ጨለማን አስወግዶ በዓለም ሁሉ ላይ ያበራ እውነተኛ ብርሃን እርሱ ኢየሱስ ክርስቶስ ነው። በጠላትም የማይፈርስ ጽኑ አዳራሽን ለወገኖቹ መጠጊያ የሆናቸው የሕይወትን ግድግዳ እርሱ ኢየሱስ ክርስቶስ ነው። ቀንዶቹ ሰባት፣ ዓይኖቹ ሰባት፣ ራሶቹ 10 የሆኑ ለመስዋዕት የቀረበ የተዘጋጀ እርሱ ኢየሱስ ክርስቶስ ነው። ሰማያዊ ሙሽራ በቀራንዮ አደባባይ በቀራንዮ አደባባይ ላይ ስለ ቤተ ክርስቲያን የተሞሸረ የተሰቀለ እርሱ ኢየሱስ ክርስቶስ ነው። በዕለተ ዓርብ በመስቀል ላይ መዓዛው የጣፈጠ ንጹሕ መስዋዕት ሆኖ የቀረበ እርሱ ኢየሱስ ክርስቶስ ነው። እርሱ ተንቆ ተገፎ በቁስሉ ዋጀን፣ በትንሣኤውም ያረጋጋንና ያሰበን እርሱ ኢየሱስ ክርስቶስ ነው። በሰውና በእግዚአብሔር መካከል ያለውን የጠብ ግድግዳ አፍርሶ በመስቀል ሰሌዳ ላይ በደሙ ቀለምነት የሕይወትን መጽሐፍ የጻፈልን እርሱ ኢየሱስ ክርስቶስ ነው። ዛሬም እመቤታችን በቅድስት ድንግል ማርያም አማላጅነት ጸሎትና ልመናችንን ኃጢአታችንን ታስተሰርይልን በደላችንን ትደመስስልን ዘንድ እንለምነው። ዳግመኛ በመጥምቁ ዮሐንስና ጸሎትና በቅዱስ ጊዮርጊስ ጸሎት፣ በአባታችን በተክለ ሃይማኖት ጸሎትና በአባታችን በገብረ መንፈስ ቅዱስ ጸሎት፣ በአባ ሳሙኤል ጸሎትና በአባታችን በአባ ኪሮስ ጸሎት፣ በአባታችን በጸጋ ኢየሱስ ጸሎትና በቴዎድሮስ ጸሎት፣ በደናግል መነኮሳት ጸሎት፣ በሊቀ መላእክት ቅዱስ ሚካኤል ጸሎትና የደስታ አብሳሪ በሚሆን በቅዱስ ገብርኤል ጸሎት፣ የአምላክ አቃቤ ኖህ በሚሆን በቅዱስ ሩፋኤል ጸሎትና እንዲሁም በአፉን በሳሙኤል ጸሎት፣ ልብን በሚያስደስት በቅዱስ ራጉኤል ጸሎትና በቅዱስ ፋኑኤል ጸሎት፣ በሱራፌልና በኪሩቤል ጸሎት፣ የሥላሴን ዙፋን በተሸከሙ በአርባዕቱ እንስሳት ጸሎት፣ የስሉስ ቅዱስ መንበር በሚያጥኑ በ24 ካህናተ ሰማይ ጸሎት፣ በ99ኙ ነገደ መላእክት፣ በአእላፋት መላእክት ጸሎት፣ በቅዱሳን መላእክት ሁሉ ጸሎት፣ በሊቃነ መላእክት ጸሎት፣ በቀደሙ አባቶች በነቢያት ጸሎትና እግዚአብሔርን ደስ ባሰኙ በሐዋርያት በሰብአ አርድእት ጸሎት፣ በጻድቃንና ሰማዕታት ጸሎት ከመከራ ሥጋ ከመከራ ነፍስ ይጠብቀን ለዘላለሙ አሜን።